ባለፉት 2 ወራት ወደ ብሔራዊ ባንክ ይገባል ተብሎ የታቀደውን ያህል የወርቅ ምርት አለመግባቱ ተነገረ። እንዲህ ተብሎ የተነገረው በቤንሻንጉል ጉሙዝ ክልል ያለውን የወርቅ ምርት ሂደት በተመለከተ የተደረገ ውይይት ላይ ነው። በዚህም ወቅት በክልሉ ባለፈው ዓመት ከአነስተኛ የወርቅ አምራቾች በአጠቃላይ 23 ኩንታል ወርቅ ወደ ብሔራዊ ባንክ መግባቱ ተነግሯል። በዘርፉ የሚስተዋለውን ህገወጥ የወርቅ ዝውውር ለማስቆም የቁጥጥር ግብረ ኃይል ተቋቁሞ ባለፉት 2 ወራት ከአምራቾች፣ ከአቅራቢዎችና ከኩባንያዎች 110.18 ኪሎ ግራም ወርቅ ወደ ብሔራዊ እንዲገባ መደረጉም ተሰምቷል። ከእቅዱ አንጻር የገባው የወርቅ ምርት ካለፈው ጊዜ አንጻር ሲታይ መቀነስ አሳይቷል። ከዚሁ ጋር በተያያዘ በቤንሻንጉል ጉሙዝ ክልል የሚመረተውን ወርቅ ሙሉ በሙሉ ወደ ብሔራዊ ባንክ ለማስገባት እንቅፋት እየፈጠረ ለሚገኘው የኢኮኖሚ አሻጥር መፍትሄ መስጠት እንደሚያስፈልግም ተነግሯል። የአዲስ አበባ መንገዶች ባለስልጣን በ2015 በጀት ዓመት በከተማዋ ሶስት ዘመናዊ መንገዶችን ለማስጀመር ሁሉንም ቅድመ ሁኔታዎች ማጠናቀቁን አስታውቋል። የመንገዶቹ ግንባታ ከ3 ቢሊዮን ብር በላይ ወጪ እንደሚጠይቅና ይህም በከተማ አስተዳደሩና በዓለም ባንክ ብድር እንደሚሸፈን ተነግሯል። እነዚህ መንገዶች 10 ኪሎ ሜትር ርዝመትና ከ15 እስከ 30 ሜትር የጎን ስፋት ያላቸው መሆናቸውም የተገለጸ ሲሆን አንደኛው ከአፍሪካ ጎዳና በኤድና ሞል በኩል ወደ 22 ማዞሪያ ከዛም እንግሊዝ ኤምባሲ የሚሄድ የአስፋልት መንገድ ሲሆን መንገዱ የ intelligent transport system መረጃዎችን ያካተተ ነው። ሁለተኛው ወደ 1.3 ቢሊዮን ብር ወጪ ይሆንበታል የተባለው ከአየር ጤና ወለቴ የሚወስደው መንገድ እንደሆነና ሶስተኛው ደግሞ የአቃቂ ድልድይ ግንባታ መሆኑን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የኦሮሚያ፣ አማራ፣ ሀረሪ፣ ደቡብ፣ ሲዳማ ክልሎች የሚገኙ የህብረት ስራ ማህበራት ከኤምኤስኤ ቢዝነስ ጋር የገበያ ትስስር ውል መፈራረማቸው ተሰማ። ይህም የእንስሳት መኖ በሚፈለገው መጠንና ጥራት ለተጠቃሚው ለማቅረብ የሚያስችል ነው ተብሏል። የመጀመሪያ ዙር እንደሆነ በተነገረው የመግባቢያ ሰነድ ስምምነት መሰረት መኖ አቅራቢው የሚያመርታቸውን ምርቶች በተመጣጣኝ ዋጋ ለህብረት ስራ ማህበራት ሲያቀርብ፣ የህብረት ስራ ማህበራት በበኩላቸው ለአባል መሰረታዊ ማህበራት ያከፋፍላሉ ተብሏል። በተደረሰው ስምምነት መሰረትም የእንስሳት መኖን እሴት ሳይጨምሩ የሚያቀርቡ አካላትን ከግብይት ስርዓቱ የማስወጣት ስራ እንደሚከወንም ተገልጿል። የጥራት ደረጃውን የጠበቀ የእንስሳት መኖ አቅርቦትና ስርጭት በስርዓት እንዲመራ ለማድረግ ከግሉ ክፍለ ኢኮኖሚ ጋር መስራት ወሳኝ መሆኑን በስምምነቱ ላይ ተገልጿል። መረጃውን ያገኘነው ከግብርና ሚኒስቴር የማህበራዊ ትስስር ገጽ ላይ ነው። ሀገራችን ኢትዮጵያን ጨምሮ እንደ ጋና፣ ኬንያና ናይጄሪያ ያሉ የአፍሪካ ሀገራት በዓለም ለጋስና ቸር የአፍሪካ ሀገራት መባላቸው ተሰምቷል። ይህንን ያለው ደግሞ መቀመጫውን በእንግሊዝ ሀገር ያደረገውና በተለያዩ የእርዳታ ብሎም መንግስታዊና መንግስታዊ ባልሆኑ የድጋፍ አገልግሎቶች ስራ የሚታወቀው ቻሪቲ ኤድስ ፋውንዴሽን የተሰኘው ተቋም ነው። ለደግነት ማሳያነት የምትሆነው ደቡብ አፍሪካ እንደሆነች የጠቀሰው ተቋሙ በሀገሪቱ ለችግረኛ ተማሪዎችና የትምህርት ተቋማት ከትምህርት ቤት ክፍያ ጀምሮ የተለያዩ የትምህርት ወጪ የሚሸፈነው ከደጎች በተገኘ ድጋፍ እንደሆነና በዚህም ከ143 ሚሊዮን በላይ ደቡብ አፍሪካውያን የዩኒቨርሲቲ ተማሪዎች ወጪ እንዲሸፈን ማድረግ መቻሉ ተገልጿል። በመጽሐፍቶች ጨምሮ ለጋስና በደግነታቸው የሚመሰከርላቸው ኢትዮጵያውያንም ለፍተው ካገኙትና ካላቸው ላይ ለችግረኞች በማካፈል ለዕለት ጉርስ ከዛም አልፎ ለከፍተኛ ደረጃ በማድረስ ረገድ ተጠቃሽ መሆናቸው ይነገራል። ይህም ቢሆን ግን ሰርቶ መብላት እየቻለ የተጎዳና ታማሚ በመምሰል በልመና የእርዳታ ፈላጊዎችን ቦታ የሚያጣብበው የዛኑ ያህል መሆኑ ይነገራል። አንድ ለየት ያለ መረጃ እናጋራችሁና ወደ ውጭ ዋና ዋና ዜናዎቻችን እናልፋለን። በቀለማቸው ልዩ የሆኑ የወፍ ዝርያዎች በሽያጭ ምክንያት እየተመናመኑ ስለመሆናቸው በዚህ ዙሪያ የተደረገ አንድ ጥናት አመላክቷል። ቢቢሲ ይዞት የወጣው ጥናት ላይ እንዳመላከተው ከሆነ በተለይም በርካታ የወፍ ዝርያዎች ይገኙበታል ተብላ በምትታመነው እስያ በቀለማቸው የተለዩና ዘማሪ የሚባሉ ወፎቿ ገበያ ደርቷል። ይህንንም ተከትሎ ተሸጠው ለባለሀብቶች ቤት ማድመቂያ የሚቀመጡት ወፎቹ ዝርያቸው እየተመናመነ መምጣቱ በጥናቱ ተመላክቷል። በዚህም የተነሳ ከወዲሁ ይህ መሰል ንግድ እንዲቋረጥ ሊደረግ ይገባል ተብሏል። ነገርን ነገር ያነሳዋል እንዲሉ በእኛም ሀገር በያዝነው መስከረም ወር ከሌሎች ወቅቶች በተለየ ለየት ያለ ቀለም ያላቸውና የመስቀል ወፍ የሚል መጠሪያ ያላቸውን ወፎች ማየት የተለመደ ነው። መረጃዎች እንደሚያሳዩት ከሆነ የመስቀል ወፍ ቢጫና አልፎ አልፎም ጥቁር ቀለም ላባቸው አካባቢ የሚታይባቸው የወፍ ዝርያዎች ናቸው። ከ10 በላይ ዝርያዎች ያሏቸው እነዚህ ወፎች የመስከረም ወርን ጠብቀው መምጣታቸውን ተከትሎ ከሌላ ቦታ የሚሰደዱ ቢመስልም ወፎቹ በአህጉር አፍሪካ በታችኛው የሰሃራ በረሃ አካባቢ የሚገኙ እንደሆኑና ይህ ጊዜም የመራቢያ ጊዜያቸው በመሆኑ አጋሮቻቸውን ለመሳብ የላባቸውን ቀለም እንደሚቀይሩ ይነገራል።